መልካም፣ እንግዲህ ምንድነው አሁን ባልከው ልክ እኛ አንድነትን በጣም ለአንድነት ተግተን የምንሰራ፣ ለልዩነት ምንም አይነት ምክንያት የሌለን፣ አንድነትን የምናስቀድም ልዩነትን የምንጠላ፣ የአማራ ሕዝብ ከዚህ ረገጣና ከዚህ ስቃይ አሁን ማንኛውም ስራ ቁሟል፣ ስራ የለም። ሁሉም በችግር ተንቀሳቅሶ ከቦታ ቦታ ተንቀሳቅሶ የአቅሙን ሰርቶ ለፍቶ ጥሮ ግሮ የሚበላበት ወቅት አይደለም። እጁን ኮርክሞ ለችግር ተጋልጦ ነው ያለው። በዚህ ልክ በማንነቱም በደበት እየተገደለ ነው አማራ እየተነጠለ። አንድና አንድ የምንድንበት ሳንገፋፋ ተማምለን በወንድሞቻችን አጥም ተማምለን አማራዊ ስሜት ይዘን ወደፊት ስንሄድ ነው እንጂ የተለያየ ፍላጎት ለማሳካት የተለያየ ነገር እየተፈጠረልን እሱን እየተሸከምን ይህንን ትግላችን እስከዛሬ የማይቆየውን እስካሁን አቆይተነዋል። በሙሉ ትግሉ አልቆ ተደራጅቶ የአማራ ፋኖ በየቦታው ብትሄድ በቃ ፋኖ ነው፣ ምድሩ ሁላ ፋኖ ነው። የአማራ ምድር በፋኖ ተሸፍኗል። ስለዚህ ይህንን አቀጃጅተን ወደፊት አንድ አድርገን የህዝባችን ደስታ የምናበስርበት ጊዜ አጭር ነው የሚሆነውና ምክንያት ለልዩነት ለአንድነት ተቃርበን አንድነትን አስቀድመን ልዩነትን ስለ ልዩነት የሚኖሩትን እያወገዝን አንድነታችን አስቀድመን ሁሉን የአማራን ይሄ ትግል ይመለከተኛል ያለ የአማራዊ ስሜት የአማራን ድል የሚፈልግ ሁሉ ይህን ተባልኩ ይህን ተባልኩ ሳይል ለአንድነቱ ብቻ የምንድንበትን ብቻ አስቀድሞ በአጭር ቀን ተማምሎ በሞቱት በወንድሞቻችን እየከፈልንበት ነው። ስለዚህ የሚሆነው ስላልተሸከፍን ነው እና ተሸክፈን እንደው በአማራ አምላክ ይዣቸዋለሁ ታጋይ ነን የምትሉ ሁላ ስለ ልዩነት አትስበኩ፣ ስለ አንድነት ስበኩ። አንድ ሁነን ከአሁን ከሶስት ወደ ሁለት መተናልና አሁንም ቢሆን ወደ አንድ መተን ይህንን እንደ ጭቃ የሚረገጠውን ህዝባችን፣ በአማራነቱ የሚሸማቀቀውን ህዝባችን በአማራነቱ አንገቱን ቀና አድርጎ እንዲኖር ከማንም ብሔር ብሔረሰብ ጋር እኩል እንዲኖር እናድርገው። ካልሆነ ግን የስቃይና የሰቆቃ እኛ ችግራችን ካልፈታን ይሄ ስቃይ ገና ይሄ ትግል አልቆ የነበረው ትግል ገና ሊቀጥል ይችላል እና ይህንን መፍትሄው እኛ ካጃችን ነውና ሰብሰብ አድርገን ድላችን ቶሎ ማብሰር ነው። ስልጣን መረከብ ነው ያቃተን እንጂ ትግሉ አልቋል። ማንም የሚያየው ነው፣ ጥላትም የሚመሰክረው ነው። ተንቀሳቅሶ አይሰራ በአንድ ቋት ምን ልሁን ካቢኔ ሳይታጀብ አይንቀሳቀስ። ሁሉም ከሚስቱ ጋር ተነጥሎ በመከላከያ ታጅቦ በመከላከያ ካምፕ ያደረ እንደኛ ሁሉም አመራሩም ካቢኔውም ቤቱን ጥሎ ነው ያለው። እንዲህ ብሎ ሀገር አስተዳድራለሁ የሚባል ጉድ የለም በምን ነፃነቱና ይሄ ነው ያለው ነገር። እኛ ግን አቅጣጫ አስቀምጠን ትግላችን ድላችን መቀበል ነው ያለብን። እባካችሁ እባካችሁ ስለ አንድነት እንስበክ፣ ስለ ልዩነት ልዩነትን እንጥላ፣ አንድነትን እንውደድ። ምንም የትግሉ ባለቤት እኛ ነን። ከውጭም ቢሆን ስለ ልዩነት አንዳንዶቻችሁን አይጨምርም፣ ሚዲያዎችም ጭምር ቢሆን እባካችሁ የሚያቀራርብ ነገር ስሩልን፣ እንቀራ። ምንም ልዩ ፍላጎት የለን። ማሸነፍና ማሸነፍ ነው። ከረገጣ መውጣት ነው፣ ከስቃይ መውጣት። ህዝባችን አንገቱን በአማራነቱ አንገቱን ቀና አድርጎ እንዲኖር ነው የምንፈልገውና ከውጭም ጋዜጠኞችም እርዱን። በዚህ ልክ እንደ ቁብ ተከፋፍለው ትንሽ የአንዱን መዘገብ የአንዱን መደበቅ አሉ። እናንተን ሳይጨምር እነኚህም እንዲስተካከሉና ግና ነው። ለዚህ አንድነት አመት ከ6 ወር እየሆነን ነው እንደጀመርን አንስተን ሁልጊዜ የመፍትሄ አቅጣጫ ነው ሳስቀምጥ የነበረ አንዱ አቀራራቢ የነበርኩና ምንጊዜም እኔ ልዩነት የሚያለያየን ነገር ተናግሬ አላውቅም። የአማራ ትግል እንዲሸከፍ ነው የምፈልገው። አንድ እሳቤ አንድ ምር እንዲኖረን ነው የምፈልገው። በእርግጥ ተቋም ያስፈልገናል። ተቋም ከሌለ ማሰሪያ የሌለው እህል በኬሻ ሞልተህ አፉን ካላሰርከው የሆነ ነገር ሲነካው መናዱ አይቀርምና የሆነ ተቋም ያስፈልገናል። ስለ ግለሰብ አይደለም፣ ተቋም ግን ያስፈልገናል። በቃ ግለሰብ ሌላ ሰው ነው። ግለሰብን ደካማ ከሆነ በጠንካራ እየተካን ተቋም ሊኖረን ይገባል። ስለዚህ ተቋም አለን። የአማራ ትግል ይሰበሰባል። እስካሁን በተናጠል አይተነዋል፣ ለፍተናል፣ ወርደናል፣ ዘልቀናል እና እኔ ከራሴ ጀምሮ ለስልጣን የማልጓጓ ይሄ ምንም ደሞዝ የለው። በደሞዝ scale አትበላለን። ለመሞት ይህን ያህል እርግጠኛ እኮ አይደለንም። ነገ ልሞት እችላለሁ እኔ እና ትግሉ እንዲሸከፍና ከሞት እንድድን ነው እንጂ የምፈልገው ነገ ዝና ላተርፍ ነገ ስልጣን ተመድቤ በደሞዝ scale ይህን ያህል እበላለሁ አይደለም። እኛ ሀብታችን የምንበላበት ልጆቻችን የምናገኝበት ቀን ነው የናፈቀን። ነፃ ወጥተን እኛ እኮ 2 ዓመት ድፍን እያስቆጠረን ከድንጋይ ላይ እየተኛን የማናውቀው ልጅ እኮ በፊት ነፍሰ ጡር የነበሩ ሚስቶቻችን ወልደው ዛሬ የትውልድ ቦታችን ዱባይ ሆኖብን ያለን ሰዎች ነን እና በዚህ ልክ እኛ የትግል እንዲቋጭ ነው እንጂ ያረባባ ምክንያት እየፈጠርን ትግሉ እንዲራዘም አንፈልግም። ከራሴ ጀምሮ ከዚህ ቦታ ነው የሚመጥንህ ልባል እኔ ይኸው ምድር ላይ ያለው ታጋው ያውቀኛል። እኔ ሁሉን ነገር አስቀድሜ የራሴን ደብቄ ነውና እንደው በእኔ በኩል ምንም አይነት ሁን የሚሉኝ እንሆናለሁ። ይህን ትግል ወደዚህ የመጣ የጎንደር ጠቅላይ ግዛትም የመሰረተ ነው። ሀቀኛ ሀቀኛ ታጋይ ምንም ትግሉ ተጠልፏል፣ ተወሽምጧል እያሉ ሲያስቸግሩ በንጹህ ታጋዮች ተመሰረተ ብለን ነው የመሰረት ነው። እና አርበኛ ጠዳሉ እና አርበኛ ተሾመ እና አርበኛ ደረጀ እኔ ነን። የእውነት ምድር ላይ ሌላ ታጋይ የለበል አይደለም። ይህንን ግን ምንም ምክንያት ሳይፈጥሩ ይህንን ይቀላቀላሉ። የአማራ ቤት ይሰራል በማለት ነው። ጥፋተኛ ከሆን ደግሞ ጥፋታችን ማሳየት ነው። እኛ ግን ቤታችን መስርተናል። አሁንም ለወንድሞቻችን እናካትታለን። እኔ የማልመጥን ከሆነ ካታይ ከክፍለ ጦር መሪ ወደ ብርጌድ መሪ ዝቅ ብዬ የአማራ እንድል ነው የምፈልገውና በዚህ ልክ መፍትሄ እያስቀመጥን ከራሳችን ጀምሮ ከኔ በላይ ላሳር የሚለውን ረስተን አንድነታችን ብናስቀድም የአማራ ትግል ይቋጫል በቅርቡ ለማለት ነው። አመሰግናለሁ።